ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደው ሁሉ በአጫጭር በአዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፍላችሁ መረጃዎች መካከልም ምስራቅ አማራ ፋኖ ዛሬ ሁለት መግለጫ ተሰጥቷል። አንደኛው መግለጫም ትግል አቁሙ የሚል እንደሆነ ነው የተሰማው። የምስራቅ አማራ ፋኖ ዛሬ እንደገለጸው ከሆነ ምንም አይነት ግንባር ገብተው እንዳይዋጉ፣ ወታደር ስንቅ እንኳን እንዳያቀብሉ ነው እንደተከለከለ የምስራቅ አማራ ፋኖ የተናገረው። ይህንንስ ማድረግ ያስፈለጋቸው ለምንድን ነው? እነማን ናቸው እንደዚህ ያሉትን የሚለውን በመጀመሪያው መረጃ በዝርዝር አካፍላችኋለሁ። ሌላ ከራያ ግንባር የተሰሙ መረጃዎች አሉ። አጫጭር መረጃዎች ከራያ ግንባር የሰሟቸውን አጫጭር መረጃዎች እንደዚሁ አካፍላችኋለሁኝ። በአዲስ አበባም እንደዚሁ በቂርቆስ ክፍለ ከተማ ቄስ መስሎ የሃይማኖት ትርምስ ሊያስነሳ የነበረው ግለሰብ በቁጥጥር ስር መዋሉም ተሰምቷል። በሱ ዙሪያም የማካፍላችሁ መረጃ አለኝ። ክርስቲያን ታደለም ስለ አርበኛ ዘመነ ካሴ ዛሬ እዛው ባህር ዳር ሂዶ እንደጠየቀውና ያለውን ሁኔታ እንደጎበኘውም ተናግሯል። የኛውን መረጃም አካፍላችኋለሁ። በስተመጨረሻም አርበኛ ዘመነ ካሴን አስመልክቶ ከምስራቅ አማራ ፋኖ የተሰጠ መግለጫ አለ። የምስራቅ አማራ ፋኖ ስለ አርበኛ ዘመነ ካሴ ምን አለ የሚለውንም ሙሉውን በዝርዝር የማካፍላችሁ ይሆናል። በዚህ መረጃ ሰዓት እኒና ሌሎች ያልጠቀስኩላችሁ አጫጭር መረጃዎችም ተካተዋል። ለቻናሌ አዲስ የሆናችሁ አሁኑኑ subscribe በማድረግ ተቀላቀሉኝ። ቪዲዮ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን ደግሞ comment ላይ አስቀምጡ። እስከ ፍጻሜው ድረስ በትህትና አብራችሁን ቆዩ። አህመድ ሀበሻም ነኝ። ከምስራቅ አማራ ፋኖ የተሰጠ መግለጫም አማራ ፋኖ የሰሜን ወሎ ዞን ብልጽግና መዋቅር አመራርና የሚመለከተው የጸጥታ አካል በፋኖ ዙሪያ የተለየ አቋምና ማስፈራሪያ የተሞላበት መግለጫ አውጥቷል። ይህም ፋኖ ግንባር መግባት የለበትም፣ ምንም አይነት የተተኳሽም ሆነ የሬሽን አቅርቦት መከላከያና ልዩ ኃይሉንም እንዳያግዝ የሚል ነው። መሰረታዊ ምክንያት ብለው ያቀረቡት ሀሳብ ታጣቂ ያልሆነ ጀሌ መጥቶ ከታጠቁት ጋር ድል በማድረግ ያልታጠቀ አማራ መታጠቅ የለበትም። ሲቀጥልም ታጣቂም ቢሆን በመንግስት መዋቅር መካተት አለበት። እንዲሁም የሰሜን ወሎ ተወላጅ የሆነ ብቻ ከደቡብ ወሎና ከሸዋ እንዲሁም ከሌሎች አካባቢ የሚመጡ የፋኖ ታጣቂም መኖር የለበትም በማለት የምስራቅ አማራ የፋኖ አመራሮችን በመሰብሰብ ትዕዛዝና ማስጠንቀቂያ ሰጥቷልም ብሏል። የምስራቅ አማራ ፋኖም ይህንን በካቢኔውና በጸጥታ አካሉ የቀረበውን ትዕዛዝ እንዲህ ተብለናል ብላችሁ መግለጫ ብታወጡና ለሚዲያ ብታሳውቁ እርምጃ የምንወስድ መሆኑን እናሳውቃለን ብለው በማናለብኝነት ለማስፈራራት ሞክረዋል ብሏል። የምስራቅ አማራ ፋኖ በቅንነትና አማራዊ ስሜት ሞትላችኋለሁ፣ መንግስት ብቻውን መወጣት አልቻለም። አብዛኛው የአማራ ክልል በጠላት እጅ ወድቆ በተለይም የራያ ሕዝብ አሁን ላይ እየደረሰበት ያለውን ስቃይና መከራ ከግምት ውስጥ ያላስገባው መንግስታዊ መዋቅሩ ያቀረበው የማናለብኝነት ድምዳሜው መላው የአማራ ሕዝብና ሀገር ወዳዱ ዜጋ እንዲሁም ይመለከተኛል የሚል ሕዝብ ሁሉ እንዲያውቀውና የአማራ ሕዝብ ነፃ እንዳይወጣ የሚፈልግ አካል በግልጽ መኖሩን ለመግለጽ እንወዳለን ብሏል። የምስራቅ አማራ ፋኖም። የተከበራችሁ አድማጭ ተመልካቾች፣ እንግዲህ ያካፈልኳችሁ መረጃ ከምስራቅ አማራ ፋኖ የተሰጠ መግለጫ ነው። እጅግ አጃይብ ያሰኛል። የአማራ ሕዝብ እየተጨፈጨፈና ከፍተኛ የሆነ ስቃይ እየደረሰበት፣ የራያ እናቶች፣ የራያ አካባቢ ያሉ ወጣቶች አላግባብ እየተረሸኑ፣ በወለጋ በዚህ የሰው ልጅ እያለቀ ጀግኖችን ማሰር፣ በዚህም ደግሞ አትዋጉም ብሎ መንግስት እስከ መከልከል የሄደበት መንገድ መንግስት ምን አይነት አቋም እንዳለው ለመግለጽ ግራ የሚያጋባ ነገር ነው። እጅግም በጣም ያሳዝናል። አርበኛ ዘመነ ካሴንም አስመልክቶ የምስራቅ አማራ ፋኖ መግለጫ አውጥቷል። ወደ ኋላ የሚመለስበት ይሆናል። ከግንባር ወደ ተሰሙ መረጃዎች ሳልፍ ደግሞ ራያ ግንባር ትናንት ምንዴናን ሙሉ በሙሉ የተቆጣጠረው ጥምር ጦሩ ወደ አረቢትና አራዶም በመጓዝ ላይ እንደሚገኝ ለማወቅም ተችሏል። ከተኩለሽ ድኖና አዋሳምዜ በቁጥጥር ስር መዋላቸውም ተሰምቷል። ወርጌ ጉራ ወርቄ በነበረው የህወሓት ወራሪ ኃይል ላይ በተወሰደው ተደጋጋሚ የሜካናይዝድ ጥቃት ከአካባቢው ለቆ እንዲወጣ እየተገደደ መሆኑም ታውቋል። ከሮቢት ዙሪያ ከነዋሪዎች በስልክ እንዳገኘሁት መረጃ ከሆነም ሮቢት የነበረው የህወሓት ታጣቂ ከተማዋን ለቆ እየወጣ ነው። የህወሓት ታጣቂዎችም በሆነ ቦታ ተቆርጠናል ብለው ሮቢትን ለቀው እየወጡ እንደሆነ ከአካባቢው ማህበረሰብ በስልክ ያገኘሁት መረጃ ነው።
በሌላ ዜናም በቂርቆስ ክፍለ ከተማ ወረዳ 08 ካሳንቺስ ትናንት ምሽት 4 ሰዓት ቄስ ነኝ በማለት ለኦርቶዶክስ ተቆርቋሪ መስሎ ግጭት ቀስቃሽ አጀንዳዎችን ሲያራምድ የነበረ ግለሰብ በቁጥጥር ስር ውሏል ሲል ክፍለ ከተማው አስታውቋል። ዮሐንስ አብርሃ ንርሃ የተባለ ግለሰብ የሐሰት ቄስ በመምሰልና የኦርቶዶክስ ተዋሕዶ ሃይማኖት ተከታይ ለመሆኑ ማስረጃ የሌለውና ስልኩ በፖሊስ ሲፈተሽ ከሌላ የባዕድ እምነቶች ጋር ግንኙነት ያለው እንዲሁም ጠላት ለሚፈልገው አጀንዳ ሰልጥኖ የላከው መሆኑ የወረዳው ሰላምና ጸጥታ ጽሕፈት ቤትም ገልጿል። በሌላ በኩልም ይህ ግለሰብ በአዲስ አበባ የአቃቂ ቃሊቲ ክፍለ ከተማ ወረዳ 2 የነዋሪነት መታወቂያ በቀን 12 አንደኛ ወር 2015 የተሰጠው ሲሆን ከተማ አስተዳደሩ መታወቂያ መስጠት ያልጀመረ መሆኑንና ምንም አይነት መታወቂያ መሰጠት ባቆመበት በዚህ ሰዓት አዲስ መታወቂያ ይዞ በመገኘቱ ፖሊስ ተጨማሪ ምርመራ እያደረገበት እንደሚገኝ ከወረዳው ኮሚኒኬሽን ጽሕፈት ቤት ያገኘነው መረጃ ያስረዳል። በሌላ አጭር መረጃም ክርስቲያን ታደለ ስለ ዘመነ ካሴ እንዲህ ብሏል። ወንድማችን አርበኛ ዘመነ ካሴን በጠዋት ሰባት አሚት ተገኝተን ጎብኝተነዋል። ከሁሉም አካባቢዎች የተሰበሰቡ ወጣቶች አርበኛውን ለመጠየቅ ወረፋ ተሰድረዋል። ፍተሻውን አልፈን ወደ ውስጥ ስንገባ አርበኛው ልክ እንደ ባለ ቅኔ ቀደምቶቹ ወንበር ዘርግቶ ጠባቂዎቹን ፈገግታ እየመገበ ወኔ ያዘርፋል። የአርበኝነት መዓዛውን ታጥነው የሚወጡ ሁሉ ፊታቸው ወስቶ ሲወጡ ተመልክተናል። ስንገባ እንደ ሁል ጊዜው በፈገግታ ተቀበለን፣ በርቱ ብሎን በርትተን ተመለስን ሲል ክርስቲያን ታደለ ዛሬ ጠዋት ሂዶ ዘመነ ካሴን እንዳገኘውም ተናግሯል። አርበኛ ዘመነ ካሴን አስመልክቶ ከምስራቅ አማራ ፋኖ የተሰጠ መግለጫም አማራ ወገኑን የሚወድ፣ ከወገኖቹ ጋር የሚራመድ፣ የነጻነት የተጋድሎ ታሪኩ፣ የሀገሩ አንድነት፣ የሰንደቅ ዓላማው ክብር ሲነካ ፈጽሞ የማይታገስ ኩሩ ሕዝብ ነው። አማራ ለዚህ አቋሙ ይህን ለሚጠይቀው መጽዋዕትነትና ተጋድሎ የተለየ ዋጋና ክብር የማይጠይቅ ቢሆንም ይህ አቋሙ በጽላኤ ኢትዮጵያ ኃይሎች እንደ ወንጀል ተቆጥሮ ለአስርተ ዓመታት የቀጠለ አማራ ጠል ፕሮፓጋንዳ፣ መቆሚያ ያጣ የግፍ ጭፍጨፋና መፈናቀል፣ የግፍ ወረራና ዝርፊያ ኢላማ አድርጎታል። ይህ አማራ ጠል ጭፍጨፋ፣ መፈናቀል፣ ወረራና ዝርፊያ ነው የፋኖ ንቅናቄ እንዳይንሰራራ እንዳይጎለብት ያደረገው። ይህ ንቅናቄ በተለይም የአማራ ጠል ትርክት ደራሲ አቀንቃኝ አማራን መጨፍጨፍ፣ መዝረፍ፣ ማፈናቀልን ለቢጤዎቹ ያስተማረው፣ መሬት ላይ እውን ሆኖ የግፍ ጭፍጨፋን እንዲወልድ ያደረገው የትግራይ ሕዝብ ነጻ አውጪ ግንባር ትህነግ በአማራ ምድር ተደጋጋሚ ወረራ ከፈጸመበት ጊዜ ጀምሮም በተጠናከረ መልኩ ቀጥሏል። ትህነግ ሶስተኛ ዙር ወረራ አካሄዱ የሀገራችንን አንድነት እየፈተነ፣ አማራን እንደ ሕዝብ በመውረር እየጨፈጨፈ፣ እያፈናቀለ፣ እየዘረፈ ባለበት በአንጻሩ የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖ፣ ሚኒሻው፣ ደጀኑ ሕዝብ ከጎኑ አሰልፎ ከዚህ እኩይ ኃይል ጋር በሚፋለምበትና መስዋዕትነት በሚከፈልበት በዚህ ወቅት ቅድሚያ መስራት ካለበት ስራ የሚያናጥቡ ተሻሚ አጀንዳዎች መፍጠር አይኖርባቸውም። የምስራቅ አማራ ፋኖ በሀገርና በአማራ ሕዝብ ላይ እየተፈጸመ ያለው ግፍ ብቻ ሳይሆን የሕዝብ የተጋድሎ ታሪክ አሁናዊ ምዕራፍ አንድ አካል ሆኖ በስሩ በአሰባሰባቸው ፋኖች ቀጣይ መስዋዕትነት የደመቀ ታሪክ እየሰራ ያለ፣ ፋኖነት በግብር ለመጪው ትውልድ ለማሻገር በነፍሳቸው የቆረጡ፣ በአገር ፍቅር የሰከሩ የአማራ ልጆች የተሰባሰቡበት የአርበኞች ጎራ ሆኖ ቀጥሏል። ለዚህም ነው ጠላት ሁሉንም አቅሙን ተጠቅሞ የውስጥና የውጭ ግብረ አበሮቹን አስተባብሮ አገርና ስርዓት ለመበተን እየሰራ ባለበት በዚህ ሰዓት ቀዳሚ አጀንዳ ይነስም ይብዛ ትኩረትን በማናጠብ ወገንን ጉልበት የሚነሳ ማንኛቸውም የውስጥ አለመግባባትም ሆነ መገፋፋት በእጅጉ የሚያሳስበው። የምስራቅ አማራ ፋኖ አመራርና አባላት አርበኛ ፋኖ ዘመነ ካሴ ላይ የተፈጸመው እስር በጥሞናና በቅርበት ስንከታተል የቆየን ሲሆን እስካሁን ባለን ግንዛቤ ህዝባችንና ቀጠናው ካለበት ሁኔታ አንጻር ጭምር ስናየው አግባብ ነው ለማለት አንደፍርም። አርበኛ ፋኖ ዘመነ ካሴ በኢትዮጵያ ውስጥ ዲሞክራሲ፣ እኩልነት እንዲሰፍን ከትህነግ መራሹ መንግስት ጋር በግንባር ቀደምትነት የታገለ፣ መስዋዕትነት የከፈለ ብቻ ሳይሆን በመሪነት የታገለ ጀግናና አርበኛ ነው። አርበኛ ዘመነ ካሴ ትህነግ መራሹ ግፈኛ ስርዓት በህዝብ ትግል ከተወገደ በኋላም ቢሆን መልኩን ቀይሮ ተባብሶ የቀጠለውን አማራ ጠልነት፣ አማራን በግፍና በግፍ የመጨፍጨፍ ተደጋጋሚ ተግባር፣ በኃይል ወሮ የማንበርከክ ጥረት በግንባር ቀደምትነት ያታገለ የአማራ ልጅ ነው። ይህንንና መሰል ተጋድሎውንና የከፈልነው መስዋዕትነት ስናስብ መያዙና መታሰሩ እጅግ አሳስቦናል። በመሆኑም አንደኛ፣ የሕግና ፍትህ አካላት በፋኖ ዘመነ ካሴ አያያዝ ዙሪያ ለሕዝብ ግልጽና ታማኝነት ያለው መረጃ እንዲሰጡና ውዥንብሩ እንዲጣራ፣ ሁለተኛም የፍትህ ሂደቱ ግልጽና ታማኝነት ያለው እንዲሆን ጥሪያችንን እያሰማን የአርበኛ ወንድማችንን አጠቃላይ ሁኔታ በንቃት የምንከታተል መሆናችንን ለመግለጽ እንወዳለን። ሶስተኛም የተፈጠረውን አሳዛኝ ሁኔታ በማባባስ የአማራ ሕዝብን ለማተራመስና ሰላም ለመንሳት ክልሉ ያለበት ሁለንተናዊ ችግር ሳያንስ የሁከት ቀጠና ሆኖ እንዲቀጥል የሚፈልጉ ጎራ ለይተው የሚናከሱ አካላት ከድርጊታቸው እንዲቆጠቡ፣ ሕዝባችንም ይህንን ነቅቶ እንዲጠብቅ፣ አንድነቱን አጠናክሮ እንዲቀጥል፣ ከህልውና ትግሉ ላይ አይኑን እንዳያነሳ በአጽንኦት እናሳስባለን። ፋኖነት ለኢትዮጵያዊነት ሕያው ምስክር ነው። የምስራቅ አማራ ፋኖም። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎችን ይህን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭር፣ ፈጣን፣ ተአማኝነት ባላቸው መረጃዎች እንገናኛለን። በያላችሁበት መልካሙን ሁሉ ተመኘውኝ።